የኢትዮጵያ ምግቦች በጣም ምርጥና ምቹ ከመሆናቸው የተነሳ ከየትኛውም ዓለም ጋር በንጽጽር ሲታዩ በእጅግ ድንቅነታቸው ጎልቶ ይወጣል። ጥንታዊ የአበሳሰል ዘይቤ በኢትዮጵያ በጣም ልዩ የሆኑ ንጥረ ነገሮችን ያካተተ ከመሆኑ ባሻገር እነዚህ የተለያዩ ንጥረ ነገሮች ደግሞ ወጥና እንጀራ የተባሉ ባህላዊ የምግብ ግብዓቶችን ይፈጥሩልናል። የኢትዮጵያ ሬስቶራንቶች በዓለም ዙሪያ በብዛት ቢገኙም የትኛዎቹም ግን በመዲናችን አዲስ አበባ ከሚገኙት ጋር በምንም አይነት መስፈርት ሊነጻጸሩ አይችሉም። ለምንና እንዴት ማለት ጥሩ ነው። ለምሳሌ ፍራፍሬዎች በትኩሱ ተከትፈው የሚቀርቡ ናቸው። የስጋ አቅርቦትም በከተማዋ ገና በጠዋቱ ከታረደ በሬ ሊያውም ጤንነቱ በተረጋገጠ ሁኔታ ምን አለፋን ለአይን በሚያስጎመጅ መልኩ እንደሚታየው ነው። አለመጠን የሚበስል ነገር ወይንም የሚበላሽ የለም። ሁሉም በልኩ በተመጣጠነ ሁኔታ የሚዘጋጅ በመሆኑ ሀገራዊ ጥንታዊና ባህላዊ ምግቦቻችን ጣፍጦንና አጣጥመን የምንመገብባት ከተማ ነች አዲስ አበባችን። ለዚህም ማስረጃነት ላብነትም በመዲናይቱ የሚገኙትን አምስት ዋና ዋና ሬስቶራንቶችን እንመልከት። ኦዳ Cultural Restaurant and Cafe። እንደሚታወቀው የኦሮሞ ሕዝብ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ብዙ ቁጥር ያለው ብሔር ነው። ይህ ካፌ ታዲያ ምርጥ የሆነውን የኦሮሞ ባህላዊ ምግቦች በሚገርም ሁኔታ በማቅረብ እንድንስተናገድ ያደርገናል። ሙሉ ለሙሉ በጣውላ በሚያምር ሁኔታ የተሰራው ካፌ ጥንታዊ መልክ ቢላበስም እጅግ ማራኪነት ተጎናጽፏል። በዚህ ካፌ እንጀራ በጥቁር ጤፍ ይዘጋጃል። አይብና በሶም ባህላዊ በሆነ መልኩ እንዲሁ። ቹምቡ የተባለው ባህላዊ ምግብ ከእርጎ ጋር ተቀላቅሎ በሚጣፍጥ መልኩ ይቀርብበታል። በአጠቃላይ የኦሮሞ ባህላዊ ምግቦችን በዚህ ካፌ አንድም ሳያመልጦ መስተናገድ ይችላሉ። ጳጉሜ አፍሪካ ሬስቶራንት ሁለተኛው ሲሆን እንደሚታወቀው አዲስ አበባ የአፍሪካ ዲፕሎማሲያዊ ከተማ ናት። እናም ከተለያዩ የአፍሪካ ሀገራት የተለያዩ እንግዶችን ታላላቅ መሪዎችን ጨምሮ ታስተናግዳለች። ታዲያ ከአህጉሪቱ የሚመጡም እንግዶች ብዙ ሳይደክሙ በጳጉሜ አፍሪካን ሬስቶራንት መስተናገድ ይችላሉ። ምክንያቱም ከቦሌ አየር ማረፊያ ጋር ቅርበት ስላለው ነው። በጥንታዊ መልኩ የተሰሩት ወንበሮች እጅግ አምረው የሚታዩ ሲሆን የቡና ceremony ማራኪ በሆነ መልኩ ለቤቱ ድምቀት አላብሶታል። በዚህ ሙሉ ለሙሉ ኢትዮጵያዊነት የሚንጸባረቅበት ሬስቶራንት ኢትዮጵያዊነት እየሸተተን መስተናገድ እንችላለን። ጫኔ ሬስቶራንት በካዛንቺስ እምብርት ከብዙ ሆቴሎች መካከል ኢትዮጵያዊነት የተላበሰ ሆቴል ከነ ግርማ ሞገሱ ጎልቶ ይታያል። ይህ ሬስቶራንት በአንድ ጀግና ወታደር የተመሰረተ ሲሆን ጥንታዊነትን በዘመናዊነት አጣምሮ ይዟል። የሬስቶራንቱ የኩሽና አሰራር እንኳን ሳይቀር ኢትዮጵያኖች በአብዛኛው የሚጠቀሙበት አይነት ነው። በዚህ ሬስቶራንት አዘውትሮ ተጠቃሚ ሽሮን የሚመገብ ሲሆን ምርጥ ኢትዮጵያዊነት ቀለምን የያዘ ሬስቶራንት ነው ጫኔ ሬስቶራንት። ሌላኛው በመዲናይቱ አስደናቂና አስደማሚው ሬስቶራንት ዮድ አቢሲኒያ ነው። ይህ ሬስቶራንት ሁሉንም የኢትዮጵያ ባህሎች አሟልቷል ማለት ይቻላል። ገና ወደ ውስጥ ዘልቆ የሚገባ ግለሰብ በሬስቶራንቱ ውበት መደመሙና መደነቁ የማይቀር ነው። እያንዳንዱ ስሪቱ ማለትም መገልገያ መሳሪያዎቹ በጥንታዊ ዘይቤ እጅግ በሚማርክ መልኩ የተዘጋጁ ናቸው። እዚህ ሆቴል የመጣ ተስተናጋጅ ምርጥ የኢትዮጵያ ምግብ በባህላዊ ወንበሮች ተቀምጦና በጠረጴዛ ቀርቦለት ሲመገብ እንግዲህ ምን ሊሰማው እንደሚችል መሳል ብቻ ነው። አምስተኛው ብሩንዶ ዳዊት ክትፎ ነው። ኢትዮጵያ የተለያዩ ብሔሮችን ከነውብ ባህላቸው አቅፋ የያዘች አገር ናት። ታዲያ የስጋ ተዋጽኦ መመገብ ደግሞ የተለያዩ ብሔሮቿ ልምዶች ናቸው። ይህን የኢትዮጵያ አመጋገብ ፍላጎት ለማርካት ብሩንዶ ክትፎ በመዲናይቱ አለው ብሏል። በኢትዮጵያ አጠራር ቁርጥ፣ ጥብስ፣ ክትፎ ብቻ በአጠቃላይ የስጋ ውጤቶች በአይነትና በአይነት በብሩንዶ ኢትዮጵያዊነት በሚሸት መልኩ ይገኛሉ። ታዲያ ለአመጋገብ ምርጫችን አዲስ አበባችን አያስብልም?